1.3 ስለምን እንደሚያጠናው አጠቃላይ the method and approach of studying economics፣ economics ን ለማጥናት የምንከተለው መንገድ እና የምንከተለው approach ምንድን ነው የሚመስለው የሚለውን ነገር የሚያጠናልን ነው ማለት ነው። ስለዚህ በዛሬው ቪዲዮአችን ላይ ይህን ያለን ከአሁን በፊት አይተናል። Branch of economics የሚባሉትን ሁለቱን አይተናል። እነኛ ሁለቱ ምንድን ናቸው? Microeconomics እና macroeconomics የሚሉትን በደንብ አይተናል። እንዲሁም ልዩነታቸው ምንድን ነው የሚለውን አይተናል። እናንተ በጣም focus አድርጋችሁ ማወቅ ያለባችሁ 3 ቁጥር ላይ የተጻፉትን central problem of macroeconomics እና microeconomics የሚሉትን በደንብ understand አድርጉ። ግን ሁሉንም ማንበብ አለባችሁ። እንዲሁም ደግሞ ለፈተናችሁ example ኦቹን በደንብ መያዝ አለባችሁ ማለት ነው ስለሚመጡ እነኝም activity ውን ሰርተን ነበር ያቆምነው። ዛሬ ደግሞ method and approach ኦቹን እናያለን ማለት ነው። Method of studying economics ሁለት አይነት መንገዶች አሉ። Deductive method እና inductive method አሉ ማለት ነው። እና ስለዚህ እነኝህን እናያለን። Approach ኦቹም ደግሞ አሉ፣ normative approach ምናምን፣ positive approach የሚባሉ ማለት ነው። እነኝህ ሁሉንም ዛሬ ቪዲዮአችን ላይ በደንብ እናያለን። በሚቀጥለው ቪዲዮ የምናየው የመጨረሻውን የ unit one ን decision making unit የሚሉትን ይሆናል ማለት ነው። ከዛ ይህንን 1.4 በሚቀጥለው ቪዲዮ ካየን በኋላ ወደ unit tutorial እንሄዳለን። የመጨረሻ የ unit ጥያቄዎችን ከሰራን በኋላ ማለት ነው። ስለዚህ ዛሬ 1.3 method and approach of studying economics የሚለውን ስንመለከት studying economics ን ለማጥናት valid የሆነ generalization ስለ human behavior ማወቅ አለብን። ስለዚህ አሁን እንግዲህ የምናጠናው ኢኮኖሚ ስንል ስለ ገንዘብ ነው። ገንዘብ ደግሞ ሰዎች የሚሰሩት ነገር ነው። ስለዚህ ምን ማድረግ አለብን? መጀመሪያ valid የሆነ ስለ ሰዎች ጀነራል የሆነ knowledge ሊኖረን ይገባል ማለት ነው። ስለዚህ generalization፣ valid የሆነ generalization ሊኖረን ይገባል። ስለዚህ የተለያዩ theory ዎችን እንጠቀማለን። ምን ለማድረግ? Reality ውን simplify ለማድረግ፣ በ reality የምናገኘውን ቀለል አድርገን ለማጥናት ማለት ነው። ስለዚህ economy theory form base for economical analysis ምንድን ናቸው? እነኚህ economic theory ዎች ለ economical analysis በጣም basic ናቸው። ለምሳሌ ፊዚክስ ስታጠኑ የነ ኒውተን theory፣ የነ ጋሊሊዮ ጋሊሊን theory ምናምን እንደዛ አለ አይደል? ልክ እዚህም ጋር ኢኮኖሚክስም ስታጠኑ አንዳንድ ኢኮኖሚስቶች አሉ፣ economist። ስለዚህ የእነሱን theory ዎች ተጠቅመን የተለያዩ ነገሮችን assume እያደረግን theory of demand፣ theory of supply ምናምን እያልን ስናጠና እናያለን። ስለ theory of demand and supply specially unit 4 ላይ ስናይ በደንብ እዛ ላይ ስለምናገኛቸው ማለት ነው። እና use ሁለት አይነት መንገዶች ነው የምንጠቀመው፣ deductive እና inductive method of logical reasoning። አሁን logical reasoning በጣም ሰፊ ነው። Logic ሲባል እንግዲህ በጣም በጣም ብዙ ነገር ነው። አሁን ዩኒቨርሲቲ ስትገቡ እናንተ 12ኛ ክፍል አልፋችሁ freshman course ላይ logic and critical thinking የሚባል አንድ ትምህርት ትማራላችሁ። እንግዲህ በደንብ አንብቡና ስትገቡ ታገኙታላችሁ። ለማንኛውም እዛ ላይ የምናጠናበት ሁለት አይነት መንገድ አለ፣ deductive እና inductive method የሚባል ማለት ነው። ለምሳሌ እናንተ ስለ እኔ ማጥናት ፈለጋችሁ። ስለዛ ስለ እኔ ለማጥናት ብትፈልጉ ለምሳሌ የእኔ ስሜ ነዋይ ማሙሸት ቢሆን በሁለት አይነት መንገድ ነው እኔን የምታጠኑ እዚህ ጋር። የመጀመሪያው መንገድ የኔን ስሜ እዚህ ጋር አለ። ስለ እኔ ምን ታደርጋላችሁ? Detail ገብታችሁ ሰፈር ላይ እየጠየቃችሁ የተወለድኩበት ቦታ እንዴት እንደሆነ፣ የት እንዳደግኩ፣ ምን እንዴት እንደተማርኩ ምናምን ምናምን እያላችሁ፣ ያ ማለት ከ detail ኡ ተነስታችሁ ጀነራል ሀሳቡን ወደ መደማደሚያው ትመጣላችሁ ማለት ነው። ገብታችኋል? ያ ማለት specific to general ማለት ነው። አንዳንደኛው መንገድ ደግሞ ከኔ ከራስ ከላይ ከ general specific ገብታችሁ ለምሳሌ ማይባል ነዋይ ማሙሸት፣ ከዛ የት ነው ያለው? ኢትዮጵያ። የት አካባቢ ነው የተወለደው? ደብረ ብርሃን። የት ትምህርት ቤት ነው የተማረው? እያላችሁ detail detail እየገባችሁ ትሄዳላችሁ ማለት ነው። ገብታችኋላ? ከጀነራሉ ወደ specific ኡ እና ከ specific ኡ ወደ ጀነራሉ ማለት ነው። ልክ እዚህ ጋር ኢኮኖሚክስም ሲያጠና ሁለት አይነት መንገዶችን ይጠቀማል። Deductive እና inductive method ማለት ነው። Deductive method የምንለው ምንድነው? ቅድም እንደነገርኳችሁ ከጀነራል ወደ specific part የሚሄድ ነው። ምንድነው? ከአጠቃላይ ወደ specific part ኡ። ለምሳሌ የዋጋ ንረት አለ፣ የነገሮች ዋጋ እየጨመረ ነው። Okay፣ ዋናው ምክንያቱ ምንድን ነው እያላችሁ detail የምትገቡ ከሆነ ማለት ነው። Involving reasoning from principle to specific fact ምንድነው? ከዋናው ከመርሁ ተነስታችሁ ወደ ታች ወደ ታች እየወረዳችሁ እያጣራችሁ እያጣራችሁ ነው የምትሄዱት። ይህ ምን ይባላል? Deductive method ምንድነው? ከ general idea ወደ particular idea ነው የምትሄዱት። አላማው ምንድን ነው? Arrive specific conclusion from the general statement ምንድነው? አንድ general statement ታደርጋላችሁ። ለምሳሌ የሆነ አበበ የሚባል ሰውዬ ስልክ ሰርቋል ብትባሉ፣ ስልክ ሰረቀ ብትባሉ ከዛ አበበ ነው። ስለዚህ እያጣራችሁ እያጣራችሁ ትሄዱና መጀመሪያ ስልክ ሰርቋል ያላችሁትን ነገር መጨረሻ ላይ proof ታደርጉታላችሁ ማለት ነው ከሰረቀ። ስለዚህ አላማው ምንድነው? ከ general idea ው ተነስታችሁ ከዛ እንትን ማለት ነው። ይሄ በ inductive ጊዜ ግን ከሆነ አበበ ስልክ ሰርቋል ብላችሁ አትደመድሙ። መጀመሪያ ሊሆን ይችላል ትሉና ትነሱና ታጣሩ ታጣሩና ከዛ እንደሰረቀ ታረጋግጣላችሁ ማለት ነው። ከጀነራል ወደ specific እና ከ specific ወደ ጀነራል ልዩነቱ ያ ነው። Conclusion are verified against observed fact ምንድነው? Observed fact ከምታዩት fact፣ ከምታጣሩት fact፣ ከምትሰበስቡት መረጃ ላይ ተነስታችሁ ነው ምን የምታደርጉት? Conclusion ወይም ደግሞ ውሳኔ የምትወስኑት ማለት ነው። Inductive method ከሆነ ደግሞ ሙሉ በሙሉ የ deductive method ተቃራኒ ማለት ነው። ይሄ ከጀነራል ወደ particular ነው፣ ያኛው ደግሞ ከ particular ወደ ጀነራል ነው።
Process of reasoning from part to whole ምንድነው? Part to whole ማለት ከእያንዳንዱ ከአጠቃላይ ወደ እንትን ነው። ለምሳሌ እናንተ እኔን ለማጥናት ብትፈልጉ አጠቃላይ ሁሉንም ነገሬን ጭንቅላቴንም እጄንም እግሬንም ሁሉም በአንድ የምታጠኑ ከሆነ ጤነኛ ነው ወይ ብላችሁ ማለት ነው። ይሄ ምን እየሄዳችሁ ነው? ሁሉንም በአንዴ ከሆነ መጀመሪያ ጀነራል የሆነ ምርመራ ታደርጉልኛላችሁ ለእኔ ማለት ነው። ከዛ የዛ ጊዜ ጤነኛ ነው ብላችሁ ትነሳላችሁ። ከዛ ጤነኛ ነው ካላችሁ ወዲያ እጄን መመርመር፣ ከዛ እግሬ ምናምን እያላችሁ ትሄዳላችሁ። ይሄ አጠቃላይ መጀመሪያ መርምራችሁ ነበር ማለት ነው። ግን part to whole ከሆነ መጀመሪያ እጄን ትመረምራላችሁ፣ እጁ ደህና ነው ትላላችሁ። ከዛ እግሩ ደህና ነው፣ ጭንቅላቱ ደህና ነው እያላችሁ ምን እያለ part to whole እየሄዳችሁ ነው። ስለዚህ inductive method የምንለውም ለኢኮኖሚክስ ምንድን ነው? ከእያንዳንዱ ከ part ከታች ከ specific እነሱና ከዛ በኋላ ወደ ላይ ወደ ላይ እያለ ማጠቃለያ ትሰጣላችሁ ማለት ነው። ስለዚህ approach of science from practical angle reducing theory practice gap ምንድነው? በ theory እና በ practice gap የሚፈጠሩትን gap ኦች ስህተቶችን እንትን ለማለት እንትን ይላል። ቅድም እንደነገርኳችሁ ለምሳሌ አንድ ፖሊስ ይሄማ ሰርቋል ብሎ ከዛ እንደሰረቀ አምኖ ወደ ምርመራ ከሚገባና ላይሰርቅም ሊሰርቅም ይችላል ብሎ ወደ ምርመራ ቢገባ ልዩነት አለው። ሰርቋል ብሎ ከገባ በቃ ሁሌም ያንን ያለውን ነገር proof ለማድረግም ሊሄድ ይችላል እና ችግር ሊፈጠርበት ስለሚችል ማለት ነው። ስለዚህ ይሄኛው practical angle ከ practice ነት አንጻር አሪፍ ነው። Develop economical theory based on observation and experiment። ምን እናደርጋለን? Observation አለ፣ experiment እንሞክራለን ማለት ነው። Collect comprehensive data ምን እናደርጋለን? ስለዛ ነገር በጣም ብዙ መረጃዎችን እንሰበስባለን ማለት ነው ከ economical condition ኑ አንጻር። ከዛ በኋላ መጨረሻ አላማችን ምንድነው? Hypothesis ኣችንን በ observation data ው መሰረት arrive እናደርጋለን። Hypothesis assume ያደረግነውን ነገር ትክክለኛ መሆንና አለመሆኑን እናረጋግጣለን ማለት ነው። ስለዚህ ኢኮኖሚክስን ስናጠና በእነኝህ በሁለት መንገዶች ነው የምንከተለው። ምንና ምን አልኳችሁ? Deductive እና inductive method እንጠቀማለን ማለት ነው። እኔ ብዙ ነገር የቀባጠርኩት እንዲገባችሁ ብዬ ነው። ስለዚህ ሁለቱን ነገሮች understand ማድረግ አለባችሁ ማለት ነው እዚህ ጋር የጻፍኩላችሁ። ስለዚህ ስናጠና ምን ሊሆን ይችላል? ወይ deductive method እንጠቀማለን ወይም ደግሞ inductive method። Deductive method ከ general ኡ ወደ particular ነው። Inductive ከሆነ ደግሞ ከ particular ወደ ጀነራል ነው። ያ ማለት ወይም ደግሞ ከ part ወደ whole ነው የምንሄደው ማለት ነው። ስለዚህ በዚህኛው መንገድ ነው ማለት ነው። ስለዚህ በዚህኛው መንገድ እንድታዩት ነው። ዋና ዓላማው ምንድነው? የዚህኛው ምንድነው? Arrive at specific conclusion መድረስ ነው for the general statement። የዚህኛው ደግሞ ዋናው ዓላማው ምንድነው? Hypothesis ኣችን በ observation ኑ data መሰረት ምን አይነት ይመስላል የሚለው ላይ መድረስ ነው ማለት ነው። እና ልዩነታቸውን በዚህ መንገድ እንድታዩት። ስለዚህ ምኖቹን አየን? መጀመሪያ the method of studying economics አየን ማለት ነው። በመቀጠል የምናየው approach ኦቹን ነው ማለት ነው። ስለዚህ ለምሳሌ example ልንገራችሁ እስካሁን ካየነው ውስጥ harvesting period grain price፣ ለምሳሌ የተለያዩ ነገሮችን harvest ሰብሎችን የምንሰበስብበትን ዋጋ ለማጥናት ምን እናደርጋለን? Decrease in grain price may be due to increase grain supply። ምንድነው ዋጋው የጨመረው? የነገሮቹ ዋጋ የጨመረው፣ የ grain ኦቹ ዋጋ የጨመረው grain ኦቹ supply አቅርቦታቸው ስለቀነሰ ነው። ለምሳሌ ዛሬ በጣም ሙዝ የሚሸጥ ሰው 30 ሰው ካለ ገበያ ውስጥ የሙዝ ዋጋ ሊል ይችላል፣ ሊቀንስ ይችላል። በሚቀጥለው ቀን ግን ሙዝ የሚሸጡ ሰዎች አራት ሰው ከሆኑ የሙዝ ዋጋ በጣም ይጨምራል። ስለዚህ ለምንድን ነው ዋጋው የጨመረው? ይሄ supply አቅርቦቱ ስለቀነሰ ነው ብላችሁ assume ታደርጋላችሁ። ስለዚህ generalization ኣችን constant supply lead to price fall፣ constantly supply ካለ price ኡ fall እንዲያደርግ ይሆናል ብላችሁ generalize አደረጋችሁ። Deductive እና inductive ጋር ስትመጡ complementary ናቸው። ሁለቱም አብረው የሚሄዱ ናቸው። ሁለቱም የሚወዳደሩ አሉ፣ compete የሚደራረጉ አለ። ሁለቱን ያጠናን ዘዴዎች ስንመለከት ማለት ነው። Induction generate general conclusion fact from specific instance። በ induction ጊዜ ያ ማለት ከ specific ወደ ጀነራሉ እንሄድና general conclusion ኑ from specific instance እናገኛለን ነው። ለ deductive ደግሞ general knowledge እናገኛለን from the specific instance ነው። ልብ ብላችሁ ተመልከቱ። በ inductive ጊዜ general conclusion ነው ከ specific የምናገኘው። በ deduction ጊዜ ደግሞ general knowledge ነው የምናገኘው of specific instance from general knowledge። ልዩነታቸውን በደንብ ያዙ ማለት ነው። እዚህ ጋር ይሄን ይመስላል ማለት ነው። ስለዚህ ከዚህ በመቀጠል የምናየው approach of studying economics ነው። Method ኦቹን አየን፣ inductive እና deductive ናቸው። Approach ኦቹ ደግሞ ምንና ምን ናቸው? Positive እና normative ናቸው። Positive እና normative perspective ነው። ስለዚህ normative perspective ስንመለከቱ value judgment አለው ወይም problem solving value ን judge እናደርጋለን። Judgment ማለት የሆነ ነገር ቢሰጣችሁ ልክ ይሄማ እንደዚህ ነው እንደዚህ ነው እያደረጋችሁ judge ታደርጋላችሁ። Judge system as good or bad ነው። ይሄማ ጥሩ ነው፣ ይሄኛው አሪፍ ነው፣ ይሄን ከምትሰራው እንደዚህ ብታደርገው አሪፍ ነው ምናምን እያላችሁ normative ነው። ስለዚህ judge ታደርጉታላችሁ ማለት ነው። ይሄ ያመጣችሁትን value ማለት ነው። Then positive ከሆነ ደግሞ science dealing with knowledge and fact፣ እውነታው ላይ ብቻ እና እውቀት ላይ ነው እንጂ judgment የሚባል ነገር የለውም። Analyze fact to describe the world፣ የተለያዩ እውነታዎችን እናመጣለን world ን describe ለማድረግ እንጂ judge የምናደርገው ነገር የለም ነው። Question ኦቹ እዚህ ጋር የሚነሱት በ positive ጊዜ what is፣ what was፣ what will be፣ ምንድን ነው፣ ምን ነበር፣ ምን ሊሆን ይችላል የሚሉት ነገሮች ናቸው። በዚህ በ positive ጊዜ ምክንያቱም ምንድን ነው ስንል fact ነው። ስለዛ የምናገኘው ምን ነበር ስንል ያለፈውን ነገር ነው። What will be in the future፣ ምን ሊፈጠር ይችላል የሚሉትን ነገሮች ስለሚጠይቀን ማለት ነው። Doesn't judge the system as good or system ኡን ምንድን ነው ጥሩ ነው ወይም ደግሞ አይደለም ብለን በ positive ጊዜ ምን አንልም፣ judge አናደርግም። በ normative ጊዜ it's good, it's bad ምናምን እያልን judge እናደርጋለን ነው። Okay፣ ለምሳሌ ኢትዮጵያ is በ positive statement ስታዩት increase in the secondary school፣ የትምህርት ቤቱ secondary school እየጨመረ ነው። Current inflation rate at 12% ነው። Both statement are based on real fact ናቸው። ለምሳሌ secondary school እየጨመረ ነው ስንል አዎ እየጨመረ ነው። Inflation rate ደግሞ 12% ነው። እነኚህ ሁለቱ ምንድን ናቸው? Fact ናቸው። ስለዚህ እነኚህም good or bad ብለን ልንገልጻቸው አንችልም ማለት ነው። እና እነኝህን example ኦችን በዚህ መንገድ ልታዩዋቸው ትችላላችሁ። ስለዚህ approach ኦቹ ሁለት ናቸው፣ normative እና positive። Normative value judgment አለው፣ positive ላይ ግን judgment የለም። Based on fact and knowledge ነው ማለት ነው ለ positive። ስለዚህ approach ኦቹ normative እና positive፣ method ኦቹ ደግሞ inductive እና deductive፣ ቅድም እንደነገርኳችሁ እነኝህን ይመስላሉ ማለት ነው። ኢኮኖሚክስን ለማጥናት የምንከተላቸው approach ኦች እና method ኦች ሁለት approach ኦች ሁለት፣ method ኦች ሁለት ናቸው። እነኝህን ይመስላል የዛሬው ቪዲዮአችን ማለት ነው። ስለዚህ normative economics focus on determining what is economy should፣ ኢኮኖሚ ምን ሊሆን ይችላል ብለው ነው የሚያስቡት። Evaluate alternative outcome based on value judgment። በ normative ጊዜ value judgment አለ። Value ን judge ያደርጋሉ ማለት ነው። Value judgment can vary among individual፣ ከግለሰቦች ወደ ግለሰቦች judgment ኡ ሊለያይ ይችላል። ለምሳሌ እኔና ሌላ ሰው judge የምናደርገው የተለያየ ነገር ነው የሚሆነው። ኖርማቲቭ አናላይሲስ ኢዝ ቤዝድ ካንት ቢ ፕሩቭድ ኦር ዲስፕሩቭ። እነኚህ በ normative ጊዜ የነበሩትን right or wrong እያልን judge እናደርጋቸዋለን እንጂ proof ወይም ደግሞ disproof ልናረጋግጣቸው አንችልም ነው። Disagreement can be resolved through voting። Disagreement በሚፈጠር ጊዜ በምንድነው? በመምረጥ ነው፣ vote በማድረግ መምረጥ። ለምሳሌ ብዙ ምርጫ ያገኘው 100 ሰው ቢኖር 80 ሰው ከመረጠውና 20 ሰው ካልተቀበለው ያልፋል ማለት ነው። Disagreement ከተፈጠረ ማለት ነው። እነዚህ ችግሮችን ለመፍታት ማለት ነው። ይህ ፓርላማ ላይ እንደምናየው ማለት ነው። ለምሳሌ the government should introduce school feeding program in all school፣ በትምህርት ቤት ውስጥ የ school የምገባ ፕሮግራም ማምጣት አለበት ቢባል ይሄኛው ምንድነው? Normative ነው። አዎ ጥሩ ነው። አይ ደግሞ አንዳንዶቹ አይደለም ይላሉ። ከዛ ካልተስማሙ በእጅ ምርጫ ነው ማለት ነው። እነኝም proof ልናደርጋቸው አንችልም። There should be government intervention in economy whatever necessary። ምንድናለ የ government intervention በኢኮኖሚ ውስጥ በሁሉም ቦታ government እገባለሁ፣ በዚህ ጋር እጄን አስገባለሁ፣ እዛ ጋር አስገባለሁ ብሎ ካሰበ እነኚህ ሁሉ normative economy ናቸው። ማስገባት አለብህ የለብህም የሚል ነገር ካለ በምንድን disagreement ኡ የሚፈታው? በ voting ወይም በምርጫ ነው ማለት ነው። Activity 1.3 ያለ describe the method used to study economics። ኢኮኖሚክስን ለማጥናት የምንጠቀማቸው method ኦች ምንና ናቸው? ቅድም እንደነገርኳችሁ deductive እና inductive። እነኚህ ይሄኛው ከየት ወደ ነው? From general to specific ነው። ይሄኛው ደግሞ from specific to general ነው የሚሄደው ማለት ነው። Explain the difference between positive and normative። በ normative ጊዜ approach ምን አለው? Value judgment አለው። በ positive ጊዜ value judgment የለውም ማለት ነው። አሁን እስካሁን ያወራናቸው ናቸው ሁለት ሁሉም እዚህ ጋር በዚህ መንገድ ማየት ትችላላችሁ ማለት ነው። Positive economics ምን ማለት ነው? Normative economics ምንድን ነው? እንዲሁም ደግሞ እነኚህ መንገዶች የምንከተላቸው ምንድን ናቸው የሚሉትን ከአሁን በፊት ያሉት ያወራኋችሁ ናቸው ማለት ነው። በዚህ መንገድ 1.3 መመለስ ትችላላችሁ። በሚቀጥለው ቪዲዮ የመጨረሻውን የ unit one decision making unit የሚለውን ቪዲዮ ይዤላችሁ እመጣለሁ ማለት ነው። Unit 1 ዘጠነኛ ክፍል ኢኮኖሚክስ የመጨረሻው part እዚህ ጋር 1.4 ላይ የምናያቸው ነገር decision making unit household አለን፣ business firm አለን፣ ከዛ government አለን። ከዚህ ወዲያ unit ኡ ያልቃል ማለት ነው። ከዛ የ unit review ጥያቄዎችን ሰርተን ወደ unit ኡ እንሄዳለን ማለት ነው። ስለዚህ የዛሬ ቪዲዮአችን ይህን ይመስል ነበር። ቪዲዮን ከመጨረሳችን በፊት subscribe ካላደረጋችሁ subscribe አድርጉ፣ ለጓደኞቻችሁ share አድርጓቸው። ያልገባችሁ ነገር ካለ መጠየቅ ትችላላችሁ። መልካም ጊዜ።